በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። ዛሬ ጌታችን ኢየሱስ ክርስቶስ ከተሰቀለባቸው ምክንያቶች አንዱን ብቻ ለማየት እንሞክራለን። እንደ አንድ ክርስቲያን እጅግ አስፈላጊያችን የሆነውን ክፍል ነው እንድናየው የፈለኩት። ሁላችሁም like እና share በማድረግ እንድትጀምሩ፣ አዳዲስ የሆናችሁም subscribe እንድታደርጉ ላሳስባችሁ እወዳለሁኝ። በመጀመሪያ የክርስቶስ መስቀል ከንቱ እንዳይሆን የሚለውን የሐዋርያው የጳውሎስን መልእክት ላሳስባችሁ እወዳለሁኝ። አዎ፣ ሐዋርያው ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 17 ላይ የክርስቶስ መስቀል ከንቱ እንዳይሆን ሲል የገለጸው ቃል አለ። ሁላችንም ይህንን እውነት ከልባችን ልናስተውለው ያስፈልጋል። የክርስቶስ መስቀል በልባችን ካልተሳለ ከንቱ ይሆንብናል። አዎ፣ ትምህርተ ኅቡዓት በምንለው የቤተ ክርስቲያናችን መጽሐፍ አኮ ከመ ይትረአይ አላ ከመ ይትሐለይ ውእቱ ዝንቱ መስቀል የሚል ቃል አለ። ይህ መስቀል በልብ የሚታሰብ እንጂ በዓይን የሚታይ አይደለም ይላል። አሁን እንግዲህ ማለት የክርስቶስ መስቀል በዓይናችን ከምናየው በላይ በልባችን ሊታሰብ፣ በውስጣችን ሊቀረጽና ሊሳል ይገባዋል ማለት ነው። በክርስቲያኖች ሕይወት ውስጥ ይህ የክርስቶስ የመስቀሉ ነገር በእጅ ከምንዳስሰው በዓይናችንም ከምናየው በላይ ከሁሉም በፊት የመስቀሉን ነገር በልባችን ልንስለውና ልናስቀምጠው ያስፈልጋል። ይህ ካልሆነ ሐዋርያው እንዳለው ከንቱ ይሆንብናል ማለት ነው። ለትምህርታችን እንደ መግቢያ ያህል ይህንን ካልኩኝ እንደገለጽኩላችሁ መነሻ የሚሆነን ከመስቀሉ ጋር የተያያዘ መነሻ እንዲሆነን የመረጥኩት አንዱ ስለ ሁሉ ሞተ የሚለውን የሐዋርያው ጳውሎስን መልእክት ነው። ሐዋርያው ጳውሎስ በሁለተኛ መልእክቱ ወደ ቆሮንቶስ ክርስቲያኖች በጻፈው መልእክቱ ምዕራፍ 5፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 እና 15 ላይ እንደዚህ ይላል፣ የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ፣ በሕይወትም ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። ይህንን ነው ዛሬ በዋናነት እንድናየው የፈለኩት። ሁላችንም በልባችን ይዘነው እንድንሄድ የፈለኩት ይህንን ነው። ጌታችን ኢየሱስ ክርስቶስ ከተሰቀለባቸው በርካታ ምክንያቶች መካከል አንዱ አሁን ባጭሩ እንድናየው የፈለኩት ነው። ምንድን ነው የሚለው? ሲነበብ እንደሰማ ነው። የክርስቶስ ፍቅር ግድ ይለናል። ምክንያቱም ሕይወት ሰጥቶናል። ክርስቶስ ሕይወት የሰጣቸው ደግሞ ለሞተላቸው ለእርሱ እንዲኖሩ መሆኑን ሐዋርያው ያለውን ሰምተናል። ለእርሱ መኖር እንደሚገባቸው ክርስቶስ ተሰቀለልን፣ ክርስቶስ ሞተልን፣ ክርስቶስ ተነሳልን የሚለውን ሐሳብ እንዳለ ይዘነው ክርስቶስ የተሰቀለበት ዋና ምክንያት አንዱ ስለሆነ ሁሉ ስለሞተ ለሞተውና ለተነሳው ለእርሱ እንዲኖሩ ነው። ዋናው ይህንን ነው ዛሬ የምናየው። ክርስቶስ ሞቶልናል፣ ተነስቶልናል። ለሞተልን ለእርሱ መኖር እንደሚገባ ደግሞ ከተጻፈው ቃል ሰምተናል። አዎ፣ ጌታችን ኢየሱስ ክርስቶስ ስለ ሁሉ ሕይወት ነው፣ ለሁሉ ሞተዋል፣ ለሁሉ መዳን ነው። በየወሩ የምናስበው መድኃኔ ዓለም የሚለው ስያሜ እንኳ በግልጽ የሚያስረዳን ይህንኑ ነው። እርሱ ለዓለም ሁሉ መድኃኒት እንደሆነ ነው። እርሱ ለዓለም ሁሉ ሕይወት እንደሆነ ነው። ሕይወት ለሆነው ለእርሱ መኖር ደግሞ፣ ለተሰቀለው ለእርሱ መኖር ደግሞ ከሚያምኑበት የክርስቶስ ከሆኑ ሰዎች የሚጠበቅ እንደሆነ የተጻፈውን ሰምተናል። በሕይወት ያሉትም ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ አለ። የሞተልንን ትተን ለራሳችን ብቻ እንዳንኖር የሚያሳስበን የሚያስገነዝበን የእግዚአብሔር ቃል ነው ወገኖች። ይህንን ማስተዋል የግድ ይላል። ይህንን እውነት ካላስተዋልን፣ ይህንን እውነት ካልተገነዘብን ተሰቀለ፣ ሞተ፣ ተነሳ የሚለው በሕይወታችን እንደሚገባው ትርጉም ላይኖረው ይችላል። ስለ እነርሱ ለሞተውና ለተነሳው መኖር ይሄ ዋናው ነገር ነው። በክርስትና ሕይወት ውስጥ ሁለት አይነት ሰዎች መኖራቸው የታወቀ ነው። ያው ብዙ አይነት እይታና አመለካከት ያላቸው ሰዎች ይኖራሉ። በዋናነት እዚህ ላይ እንድናየው የፈለግኩት ግን ስለ ሁለት አይነት ሰዎች ነው። አንደኛው በሃይማኖት ተቋም ውስጥ ብቻ ክርስቲያን ተብሎ መኖር ክርስትና ይህ ብቻ የሚመስላቸው ይኖራሉ፣ ደግሞም አሉ። አዎ፣ እግዚአብሔርን መፍራት የሚባል ነገር አያውቁም። ስነ ምግባር የሚባል ነገር አያውቁም። ለሞተውና ለተነሳው ለክርስቶስ መኖር የሚባል ነገር አያውቁም። በሃይማኖት ስም ብቻ ለራሳቸው ክርስቲያን የሚለውን ስም ብቻ በመያዝ የሚኖሩ፣ እንዲያውም አንዳንዶች ለሃይማኖት ጠበቃ መሆን የሚያምራቸው፣ ከሁሉም በላይ በቃ ክርስትና የነርሱ የተሻለ እንደሆነ አድርጎ የሚያስቡ፣ በሁሉም ነገር ራሳቸውን ማስቀደም፣ እኔ ያለሁ ማለትን የሚወዱ እንደነዚህ አይነት ሰዎች ለሞተውና ለተነሳው ለክርስቶስ መኖር የሚባለውን ነገር በፍጹም አይረዱትም፣ አይገነዘቡትም። መሸ ነጋ ለራሳቸው ብቻ መኖራቸው ክርስትና እንዲህ አይነት የሚመስላቸው በግንዛቤ በትምህርት ወይም ደግሞ በግዴለሽነት ሊሆን ይችላል። እንዲህ አይነት አስተሳሰብ ያላቸው ሰዎች አንደኛው ወገን ናቸው። ሁለተኛው ደግሞ ለሞተላቸውና ለተነሳላቸው ለክርስቶስ መኖርን የሚያስቀድሙ፣ በክርስቶስ ደም እንደተገዙ የተረዱ ያወቁ፣ የኔ በሚሉት ነገር ሳይሆን ሁሉም ነገር ከእርሱ እንደሆነ የተገነዘቡ ማለት ነው። ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ የሚለውን ቃል እንደሚገባ ጠንቅቀው የሚያውቁ ማለት ነው። እነዚህ ሕይወታቸው ክርስቶስ እንደሆነ ሕይወታቸው ለሆነው ለክርስቶስ ደግሞ እንደሚገባ የሚኖሩ ናቸው። እነዚህ ክርስቶስ የተሰቀለበትን ዓላማ የተገነዘቡ ማለት ነው። ወገኖቼ የተሰቀለው ክርስቶስ ለሁሉም እንደሆነ ይታወቃል። ለሁሉም ሕይወት፣ ለሁሉም መዳን መሆኑ ግልጽ ነው። አዎ፣ የሚምር የሚራራ ተብሎ የተጻፈለት እሱ ነው። ሐዋርያው ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ቁጥር 17 እና 18 ላይ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና ተብሎ ተጽፏል። እንግዲህ ክርስቶስ ማለት የተሰቀለው ክርስቶስ የሕዝብን ኃጢአት የሚያስተሰሪ ነው። እርሱ ሊቀ ካህናት ነው። በነገር ሁሉ ደግሞ ወንድሞችን ሊመስል የተገባው በለበሰው ሥጋ እርሱ መከራን ተቀብሎ ስለ ሌሎች መዳን ስለ ሌሎች ሕይወት ዋጋ የከፈለ ማለት ነው ተሰቀለ የምንለው። ነገር ግን ይህንን እውነት የተገነዘቡ ደግሞ ለኃጢአታቸው ስርየት የሆነውን ክርስቶስን እንደሚገባ አውቆ ለእርሱ ዋጋ ለከፈለላቸው ለእርሱ መኖር ይህ ነው ዋናው ነገር። እንጂ ክርስቶስ ለዓለም እንደሞተ ለዓለም ሕይወት እንደሆነ ለሰው ልጆች ሁሉ የኃጢአትን ስርየት በደሙ ዋጋ እንደከፈለ ሁላችንም እናውቋለን፣ እንረዳዋለን።
እርሱ ለደካሞች እረፍት እንደሆነ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እና 29 ላይ እንደተገለጸው እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ፣ ለነፍሳችሁም እረፍትን ታገኛላችሁ። በቃ ሁሉ በሚል ለሁሉም እረፍትን የሚሰጥ ሁሉንም የሚያሳርፍ እርሱ ብቻ እንደሆነ ያው ክርስቲያን የሆነ ሁሉ የሚገነዘበው እውነት ነው። እዚህ ላይ በዋናነት እንድናስተውል የተፈለገው ግን እንዲህ ለሆነልን የተሰቀለው ክርስቶስ ከሆነልን ብዙ በረከቶች መካከል ለእርሱ መኖር የሚለው ግን የመስቀሉ ዋና ዓላማ የሞቱና የትንሣኤው ዋና ዓላማ ይህ መሆኑን ሁላችንም ልንረዳ ያስፈልጋል። ሐዋርያው ጳውሎስ ስለ ራሱ ሕይወት ስለ ራሱ ምድራዊ ኑሮ የተናገረበትን በገላትያ መልእክቱ ምዕራፍ 2 ቁጥር 20 ላይ እንዲህ አለ። አሁን በሥጋዬ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው አለ። የኔ ኑሮ ማለት ይህ ነው። በወደደኝ ስለ እኔ ደግሞ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ኑሮ ነው። ስለዚህ ክርስትና ማለት ለወደደን ለእርሱ እርሱን አምነን በእርሱ በሆነ እምነት ላይ ተመስርተን ለእርሱ የምንኖረው ነው ማለት ነው። የክርስትና ብቸኛው እውነተኛው ምስጢር ይህ ነው። እርሱ ሞቶልኛል፣ እርሱ የኃጢአቴን ስርየት አስገኝቶልኛል የሚለው ብቻ ሳይሆን ለሞተልን ለእርሱ የምንኖርበት ይህ የክርስትና ሕይወት እውነተኛው ምስጢር ነው። ሐዋርያው ጳውሎስ ለቆላስይስ ክርስቲያኖች በጻፈው መልእክቱ ላይ እንደዚህ አለ፣ ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውረዋልና አለ። ልብ በሉ፣ ቆላስይስ ምዕራፍ 3 ቁጥር 3 ላይ ሞታችኋል፣ ከኃጢአተኛ ማንነት ከኃጢአተኛ ሕይወት በክርስቶስ ሞትና ትንሣኤ እናንተ ከኃጢአተኛ ማንነታችሁ ሞታችኋል፣ ሕይወትን አግኝታችኋል አለና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውረዋልና። በክርስቲያኖች ሕይወት ውስጥ ክርስቶስ ተሰውሯል። ክርስቶስ በክርስቲያኖች ሕይወት ውስጥ አለ። ክርስትና ማለት ይህ ነው። የክርስቶስ ሕይወት በክርስቲያኖች ሕይወት ውስጥ ያለ ማለት ነው ክርስትና። አዎ ልናርፍበት በእውነት የትም ብንሄድ ለካ ክርስቶስ በእኔ ሕይወት ውስጥ አለ፣ በሕይወታችን ክርስቶስ አለ ብለን ነፍሳችን እንድታርፍ የሚያደርገን አንዱና ትልቁ ነገር ይህ ነው። ይህ ብቻ አይደለም። ቁጥር 4 ላይ ጳውሎስ ምን አለ? ሕይወታችሁም የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ አለ። ቆላስይስ 3 ቁጥር 4 ላይ ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። ምክንያቱም ክርስቲያኖች በክርስቶስ ሕይወት ውስጥ የተሰወሩ በክርስቶስ ሕይወት ውስጥ ያሉ ስለሆኑ እርሱ ሲገለጥ በክብር ሲገለጥ ደግሞ ክርስቲያኖች በክብር ይገለጣሉ። ስለዚህ በመግቢያ ላይ እንደገለጽኩላችሁ አንዱ ስለ ሁሉ ሞተ የሚለው በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንዲኖሩ ነው። ወደፊት ለራሳቸው ሳይሆን ለእርሱ እንዲኖሩ፣ ለሞተላቸው ሕይወት ለሆነላቸው ለክርስቶስ እንዲኖሩ ነው። በሕይወት ማለት መኖር ማለት ክርስቶስ ሕይወት ሆነልኝ ስንል ይህንን ነገር መገንዘብ ነው ወገኖች። እርሱ የሆነልን ነገር አለ። እርሱ ለእኛ ሲል ተሰቅሏል። እርሱ ለእኛ ሲል ሞቷል። ስለዚህ የተሰቀለው ዛሬ አንዷን ሐሳብ በዋናነት ይዘነው እንድንሄድ የፈለግኩት እርሱ ስለ ሁላችን ስለሞተ ለሞተልን ለእርሱ መኖር ክርስትና ማለት ይህ ነው ወገኖቼ። ይህንን እውነት በልባችን ልንይዝ ይገባል። ክርስቶስ ሲመጣም ከእርሱ ጋር አብረን የምንገለጥ መሆናችንን ማመን፣ ይህንን እውነት መረዳት። ስለዚህ ክርስቶስ ተሰቀለ ስንል የመሰቀሉ ብዙ ምስጢር መካከል አንዱ ግን ይህ ነው።
እርሱ ለእኛ ስለሞተልን፣ እርሱ ለእኛ ሕይወትን ስለሰጠን፣ እኛ ደግሞ ለእርሱ መኖርን አዎ ማስቀደም። የክርስትና ምስጢር ይህ ነው ወገኖቼ። አዎ የክርስትና እውነት የተሰቀለው ክርስቶስ ያስገኘልን በረከት ይህ ነውና ይህንን እውነት ተረድተን በዚህ እውነት ጸንተን እንድንኖር አምላካችን እግዚአብሔር ሁላችንንም ይርዳን። አሜን።